ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ያለው እግዚአብሔር ይመስገን። ወይም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ አጠር ያለች አትክልት እንሰራለን ማለት ነው። ቀለል ያለች ለሰውነታችን ተስማሚና በጣም ገንቢ የሆነ ጥቅል ጎመን እና ሌሎች አትክልቶች ያሉበት፣ እንዲሁም ደግሞ ያው ጥቅል ጎመን ያው እናውቃለን ከቦርጭ ጋር ተያይዞ ያሉ ነገሮችን ጎንና ጎን ያሉ ስቦችን እንደሚያቀልጥ ሁላችንም እናውቃለን። አንብቤም ከተረዳሁት አንጻር ነው እና እስኪ አብረን እንሰራለን። ከዛ በፊት ለቻናሌ አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። ነባር የሆናችሁም አበረታቱኝ። Share፣ comment በማድረግ አስተያየታችሁ ለእኔ ትልቅ አስተዋጽኦ ስላለው በ comment አስቀምጡልኝ ማለት ነው። አብረን እንሰራለን። እሺ ውዶችዬ፣ የሚያስፈልገን እንግዲህ እዚህ ጋር ከትፌ ያጠብኩት ጥቅል ጎመን አለ። አጥቤ ያው እንደ ውሃው እንትን እንዲልልኝ ወንፊት ላይ አድርጌዋለሁኝ ማለት ነው። ከዛ ደግሞ እዚህ ጋር normal ኡ ሽንኩርት አይደል ያኛው ሳይሆን ቀዩ ነው የሚሆነው። ለማለት ያው ከቦርጭ ጋር ስላያያዝኩት ለቦርጭ ነጭ ይሄ ቀዩ ሽንኩርት በጣም አሪፍ ነው። ቀይ ሽንኩርት በነገራችን ላይ በጣም ብዙ ጥቅም ነው ያለው ለጸጉር፣ ለተለያዩ ለደም ግፊት ብዙ ጥቅሞች አሉት እና እሱም በሌላ ጊዜ እመጣበታለሁ። እዚህ ጋር ካሮት አለኝ። እዚህ ጋር ደግሞ ቃሪያ አለኝ እንደዚህ የተከተፈ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ድንቹን እንኳን ያው ለቦርጭ ከሆነ ድንቹን ባትጨምሩት ጥሩ ነው ባይ ነኝ። እዚህ ጋር በደንብ አድርጌ ከትፌ ቆራርጬ ያስቀመጥኩት ድንች አለ ማለት ነው። እዚህ ጋር ደግሞ እንትን አድርጌ ያለሁኝ የወይራ ዘይት፣ normal ኡ ዘይት ሳይሆን አሁን ለቦርጭ ማጥፊያ ስላልነው የወይራ ዘይት ነው ያደረግኩት ማለት ነው። እሺ ውዶችዬ፣ አሁን የጋለው ሽንኩርት ላይ የጋለው ዘይት ላይ ሽንኩርት አስገብቻለሁኝ። እንደምታዩት በዚህ መልኩ ነው የከተፍኩት። ትወዱታላችሁ። በጣም አሪፍ ነው፣ ለጤና ተስማሚ። እዛ እንፈረክተዋለን። ትንሽ ጠብሼ እመለሳለሁ። አብራችሁን ቆዩ። እሺ ውዶቼ፣ በዚህ በኩል በዚህ መልኩ በደንብ ተጠብሶልኛል ማለት ነው። ከዛ በመቀጠል ነጭ ሽንኩርት በክቡ ነው ከተፍ ከተፍ ያደረኩት ጨምራለሁ ማለት ነው። እንደምታዩት በዚህ መልኩ ተጨመርኩት። ትንሽ ጠብሰዋለሁ። ትወዱታላችሁ። በጣም ምርጥ። ነገራችን ላይ በደንብ መብሰል የለበትም። እዛ በመቀጠል ያው ይሄን ነው የምጨምረው። እሺ ውዶች፣ በዚህ መልኩ ጨምሬዋለሁ ማለት ነው። አሁን መከደን የለበትም። ከተከደነ በጣም ውሃ ብቻ ነው የሚሆነው። እንደዚህ ትንሽ መብሰል አለበት። እሺ ውዶችዬ፣ አሁን ትንሽዬ እርድ ጨምርበታለሁ። እርድ የራሱ የሆነ ትልቅ አስተዋጽኦ አለው ለቦርጭ ማለት ነው። እንደ ሻይ ራሱ ተፈልቶ ቢጠጣ በጣም ትልቅ አስተዋጽኦ ነው ያለው እና እርድ ጨምሬበታለሁ ማለት ነው። እሺ ውዶችዬ፣ አሁን ካሮቱን ጨምሬያለሁ። ካሮቱን ምን መሰላችሁ የማደርገው? ቅቅል ነው የማደርገው፣ ቀቅዬ ነው የማደርገው፣ ገንፈል አደርገዋለሁ። ምክንያቱም አሁን ለቦርጭ ማጥፊያ ለረጅም ስለሆነ የፈለግነው ለ diet እንትን አላልኩትም፣ አልጠበስኩትም። የተጠባበሱ ነገሮች ጥሩ ስላልሆኑ ማለት ነው። ጥብስ ነገር እንዲጠባበስ ስላልፈለኩ እንትን ያረኩት፣ ቅቅል ነው ያረኩት ካሮቱንም። ድንቹን ደግሞ እንደምታዩት በዚህ መልኩ እየቀቀልኩት ነው። ምክንያቱም መጠበስ የለበትም። ምክንያቱም እዚህ ጋር diet ነው እየሰራን ያለ ነው። ስለዚህ ለ diet ደግሞ የተጠበሱ ነገሮች በፍጹም ሊሆን አይችልም። ከዛ በመቀጠል ያው እንደነገርኳችሁ በደንብ መብሰል የለበትም። ጨው ነው የጨመርኩት። ትንሽዬ ነጭ ሽንኩርት፣ ከዛ በመቀጠል ትንሽዬ ነጭ ሽንኩርት አደርግበታለሁ። የተፈጨ፣ ያው በፊት ከተፍ ከተፍ ያደረኩበት ጨምሬያለሁ፣ ግን ለጣዕሙ ነው አሁን ትንሽ ያደረኩት ማለት ነው። እሺ ውዶች፣ ይህንን ገንፈል አድርጌዋለሁኝ። አሁን እጨምረዋለሁ ማለት ነው። ምክንያቱም መጠበስ የለበትም ለ diet ስለሆነ። ድንች በነገራችን ላይ ባይገባም ችግር የለውም፣ ግን እኔ ስለፈለግኩ ነው የጨመርኩት እንጂ ድንች ባይገባ ያን ያክል ይመረጣል። ድንች ያን ያክል ፍቅር ከሌላችሁ አትጨምሩ ለ diet ማለት ነው። እና ይሄንን እንደዚህ አድርገን እንላለን ማለት ነው። ከዛ በመቀጠል ያው እዚህ ጋር ቃሪያ አለኝ፣ ጨምሬዋለሁ። Wow፣ በጣም ነው የሚያምረው እንደምታዩት መልኩ ራሱ ማለት ነው። ከለሩ በጣም ማራኪ ነው። በቃ አሁን ቃሪያው ከገባ በኋላ 5 ደቂቃ ወይም ደግሞ 10 ደቂቃ፣ ግን ያው ቃሪያው ጣዕም ስለሚጠፋ ቶሎ ብናወጣው ጥሩ ነው። ምክንያቱም ሙትት ብሎ ጣዕሙ እንዳይጠፋ ማለት ነው ቃሪያው። ስለነበረን ቆይታ በጣም ከልብ ነው የማመሰግነው። አብራችሁን ቆዩ። አሁንም በድጋሚ እንደምታዩት በዚህ መልኩ በጣም ማራኪና የሚያምር አልጫ ነው። የእውነት ትወዱታላችሁ። ምንም ዘይት አላደረግኩም። የወይራ ዘይት ነው የተጠቀምኩት። ደግሞ የወይራ ዘይት የ diet ነው። ዘይት የምትጠቀሙ ከሆነ normal ዘይት አትጠቀሙ። ካሮትም ያው እንግዲህ እናውቀዋለን እያንዳንዱ ያለውን ጥቅም፣ ጎመንም ነጭ ሽንኩርትም የራሱ የሆነ ጥቅም አላቸው እና ይህ ግን ለጥቅሙ እንትን እንዳይል ምንድነው ማድረግ ያለብን? ማብሰል የለብንም። በደንብ መብሰል የለበትም። ከዛ ምንድነው የምናደርገው? ይህንን ዳቦ የምታውቁ ካላችሁ በዚህ ዳቦ ነው እኔ የምበላው። ምክንያቱም የረጅም ዳቦ ነው፣ የ diet ማለት ነው። ማታ ላይ እንዲሁም ደግሞ ጠዋት ቁርስ ላይ ይህንን ነው የምጠቀመው። በተለይ ማታ ማታ ከራባችሁ ሌላ ከባድ ነገር ከምትበሉ ይህንን ሰርታችሁ ብትበሉ እውነቴን ነው የምላችሁ በጣም ትጠቀሙበታላችሁ። በጣም፣ ምክንያቱም የራባችሁ ከምትተኙ ይህን ብትበሉት ለጨጓራችን የመፍጨቱ ሂደት በጣም የቀለለ ነው የሚሆነው እና ይህን ዳቦ ተጠቀሙ እላለሁ። እንደምታዩት ጥቁር ነው፣ ከአጃ የሚሰራ ነው። ከፈለጋችሁት ደግሞ ይኸው እኔ አንድ ጨርሻለሁኝ። ወረቀቱ ከታያችሁ ማለት ነው ይሄ ነው። በደንብ አይታይም። እንግዲህ ወረቀቱ ይሄ ነው። እንደዚህ ነው። በዚህ ታሽጎ ነው የሚመጣው። እንደምታዩት ይኸው አንድ ሙሉ ጨርሻለሁ እኔ። ይኸው እና በጣም ቆንጆ ዳቦ ነው። እሺ፣ ስለነበረን ቆይታ በጣም ከልብ እናመሰግናለን። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ደግሞ ነባር የሆናችሁ ሁሌም ከጎኔ አለን አይዞሽ ለምትሉኝ በጣም ከልብ ላመሰግን እወዳለሁ። እንደምታዩት እዚህ ጋር እስኪ ልቅመሰው። በጣም ልዩ ነው እውነት፣ በጣም በጣም ነው የተመቸኝ። እናንተም ሞክሩት፣ በጣም ትወዱታላችሁ። እና በእንጀራም ይበላል። እንጀራ ጋግራችሁ ራሱ ቤት ውስጥ ፍርኖ ዱቄት አብክታችሁ ጋግራችሁ ይህን ሰርታችሁ መብላት ትችላላችሁ። ማዳም ቤት ሁሌ እንጀራ ማረን ሩዝ፣ ሁሌ ሩዝ ከምትሉ ይሄ ደግሞ በሩዝም የሚበላ ነው። ሩዝ ማለት ነው። ባስመቲ ሱን አድርጋችሁ ከጎን አድርጋችሁ ብሎ ወይም ደግሞ ሩዝ ቡኒ የሚባለው ሩዝ አለ። ቡኒ ሩዝ አሁን እሱ ቦርጭ አያወጣም። ይሄ ነጩ ሩዝ ማስር ሩዝ አሜሪካ ምናምን የሚባለው ግን በጣም ነው ቦርጭ የሚሆነው፣ ሆድ ያደርቃል ምናምን ነገር። እና ሩዝ በስመቲ ወይም ደግሞ ሩዝ ቡኒ የሚባለውን ሰርታችሁ ከጎን አድርጋችሁ መብላት ትችላላችሁ። ለማንኛውም ስለነበረን ቆይታ በጣም ከልብ ነው የማመሰግነው። መልካም ቀን። እስካሁን አብራችሁኝ ስለቆያችሁ በጣም ከልብ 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 ላመሰግን እወዳለሁ። Bye bye።